መዝሙር 106። ሃሌሉያ! ቸር ነውና እግዚአብሔርን አመስግኑ፣ ምሕረቱም ለዘላለም ነውና። ስለ እግዚአብሔር ታላቅ ሥራ ማን ሊናገር ይችላል? ምስጋናውንስ ሁሉ ማን ተናግሮ ይጨርሳል? ፍትሕ እንዳይዛነፍ የሚጠብቁ፣ ጽድቅን ሁልጊዜ የሚያደርጉ የተባረኩ ናቸው። እግዚአብሔር ሆይ፣ ለሕዝብ ሞገስ ስታድል አስበኝ፣ በምታድናቸውም ጊዜ እርዳኝ። ይኸውም የምርጦችህን ብልጽግና አይ ዘንድ፣ በሕዝብ ደስታ ደስ ይለኝ ዘንድ፣ ከርስትህም ክብር የተነሳ እጓደድ ዘንድ ነው። እኛም እንደ አባቶቻችን ኃጢአት ሰራን፣ በደልን፣ ክፉም አደረግን። አባቶቻችን በግብፅ ሳሉ ተአምራትህን አላስተዋሉም፣ የምሕረትህን ብዛት አላሰቡም። በባሕሩ አጠገብ ገና ቀይ ባህር አጠገብ አመጹብህ። እርሱ ግን የኃይሉን ታላቅነት ለማሳወቅ ስለ ስሙ አዳናቸው። ቀይ ባህርን ገሰጸ፣ እርሱም ደረቀ። በምድረ በዳ እንደሚታለፍ በጥልቅ ውሃ መካከል መራቸው። ከባላጋራቸው እጅ አዳናቸው፣ ከጠላትም እጅ ታደጋቸው። ባላንጦቻቸውን ውሃ ዋጣቸው፣ ከእነርሱም አንድ አልተረፈም። ከዚህ በኋላ የተስፋ ቃሉን አመኑ፣ በዝማሬም አመሰገኑት። ነገር ግን ያደረገውን ወዲያውኑ ረሱ፣ በምክሩም ለመሄድ አልታገሱም። በምድረ በዳ እጅግ መመኘት አበዙ፣ በበረሃም እግዚአብሔርን ተፈታተኑት። እርሱም የለመኑትን ሰጣቸው፣ ዳሩ ግን የሚያኮሰምን ሕመም ሰደደባቸው። በሰፈር በሙሴ ላይ ለእግዚአብሔር በተቀደሰውም በአሮን ላይ ቀኑ። ምድር ተከፍታ ዳታንን ዋጠች፣ የአቤሮንን ወገን ሰለቀጠች። እሳት በጉባኤያቸው መካከል ነደደ፣ ነበልባሉም ክፉዎችን ፈጅቶ አስወገደ። በኮሬብ ጥጃ ሰሩ፣ ቀልጦ ለተሰራ ምስልም ሰገዱ። ክብራቸው የሆነውንም ሳር በሚበላ በበሬ ምስል ለወጡ። በግብፅ ታላቅ ነገር ያደረገውን ያዳናቸውን አምላክ ረሱ። እርሱ ግን በካም ምድር ድንቅ ስራ፣ በቀይ ባህርም አስደናቂ ነገር አደረገ። ስለዚህ በመቅሰፍቱ እንዳያጠፋቸው ይመለስ ዘንድ እርሱ የመረጠው ሙሴ በመካከል ገብቶ በፊቱ ባይቆም ኖሮ እንደሚያጠፋቸው ተናግሮ ነበር። ከዚያም በኋላ መልካሚቱን ምድር ናቁ፣ የተስፋ ቃሉንም አላመኑም። በድንኳኖቻቸው ውስጥ አጉረመረሙ፣ የእግዚአብሔርንም ድምፅ አላደመጡም። በምድረ በዳ ሊጥላቸው እጁን አንስቶ ማለ፣ ዘራቸውንም በሕዝቦች መካከል ሊጥል ወደ ተለያየ ምድርም እንደሚበትናቸው ማለ። ራሳቸውን ከብኤልፌጎር ጋር አቆራኙ፣ ለሙታን የተሰዋውን መስዋዕት በሉ። በስራቸውም እግዚአብሔርን አስቆጡት፣ ቸነፈርም በላያቸው መጣ። ፊንሐስም ተነስቶ ጣልቃ ገባ፣ ቸነፈሩም ተገታ። ይህም ከትውልድ እስከ ትውልድ ለዘላለም ጽድቅ ሆኖ ተቆጠረለት። ደግሞም በመሪባ ውሃ አጠገብ እግዚአብሔርን አስቆጡት። ሙሴም ከእነርሱ የተነሳ ተቸገረ። የእግዚአብሔርን መንፈስ ስላስመረሩት ሙሴ የማይገባ ቃል ከአንደበቱ አወጣ። እግዚአብሔር ባዘዛቸው መሰረት ሕዝቦችን ከማጥፋት ወደ ኋላ አሉ። እንዲያውም ከሕዝቦቹ ጋር ተደባለቁ፣ ልማዳቸውንም ቀሰሙ፣ ጣዖቶቻቸውንም አመለኩ። ይህም ወጥመድ ሆነባቸው። ወንዶችና ሴቶች ልጆቻቸውን ለአጋንንት ሰዉ። የወንዶችና የሴቶች ልጆቻቸውን ደም ለከነዓን ጣዖት የሰዋቸውን ንጹሕ ደም አፈሰሱ። ምድሪቱም በደም ተበከለች። በተግባራቸው ረከሱ፣ በድርጊታቸውም አመንዝሮች ሆኑ። ስለዚህ የእግዚአብሔር ቁጣ በሕዝቡ ላይ ነደደ፣ ርስቱንም ተጸየፈ። ለአሕዛብ አሳልፎ ሰጣቸው፣ ጠላቶቻቸውም በላያቸው ሰለጠኑ። ጠላቶቻቸው ጨቆኗቸው፣ በስልጣናቸውም ስር አዋሏቸው። እርሱ ብዙ ጊዜ ታደጋቸው፣ እነርሱ ግን አመፃን የሙጥኝ አሉ፣ በኃጢአታቸውም ተዋረዱ። ሆኖም ጩኸታቸውን በሰማ ጊዜ ጭንቀታቸውን ተመለከተ፣ ለእነርሱም ሲል ቃል ኪዳኑን አሰበ። እንደ ምሕረቱም ብዛት ከቁጣው ተመለሰ፣ የማረኳቸው ሁሉ እንዲራሩላቸው አደረገ። አምላካችን እግዚአብሔር ሆይ አድነን፣ ለቅዱስ ስምህ ምስጋና እናቀርብ ዘንድ አንተን በመወደስ እንጓደድ ዘንድ ከሕዝቦች መካከል ሰብስበ አምጣን። የእስራኤል አምላክ እግዚአብሔር ከዘላለም እስከ ዘላለም ይባረክ። ሕዝብም ሁሉ አሜን ይበል። ሃሌሉያ። ዳዊት ቢሆንም ሊጽፍ የሚችለው ግን አሁን ለራሳቸው ሁኔታ ሊያዛምዱት ሊጠቀሙበት ተነስተዋል። ስለዚህ አሁን የነሱ ሁኔታ ምንድነው? ወደ ኢየሩሳሌም መጥቶ መልሶ ማቋቋም፣ የፈረሰውን ነገር እግዚአብሔር አሁን መልሶ እንዲሰራላቸውና እንዲወርሱት በሱ አውድ ውስጥ ነው ማለት ነው። ስለዚህ አሁን ለመውረስ እየተዘጋጁ ነው አይደለ? ከነአንን በድግ ለመውረስ እየተዘጋጁ ነው። ስለዚህ አሁን ምን ያስታውሳሉ? በታሪካቸው መሀል የመጀመሪያውን የመውረስ ታሪክ፣ መጀመሪያ ጊዜ ከነአንን ሲወርሱ እንዴት እንደነበር መከለስ ጀመሩ። መጀመሪያ ጊዜ ከነአንን ሊያስወርሳቸው እግዚአብሔር ሲጠራቸው በጣም ነው ያታገሉት። ከእግዚአብሔር ጋር በጣም ነው የታገለው ታገለ። ውስጣቸው የገነት ራእይ የለም።
ገነትን ውስጣቸው ሊስልባቸው በጣም ታገለ እግዚአብሔር። በተለያየ መንገድ አሳለፋቸው ሊያጠራቸው። ምክንያቱም ውስጣቸው ያለው ገነት ወይም ከነአን ሳይሆን ውስጣቸው ያለው ግብጽ ነው። ግብፅን አውጥቶ መጣል ነበረበት ከነአን ከመግባታቸው በፊት። ስለዚህ በእግዚአብሔር ሀልዎት ከመሞላታቸው በፊት የሞላቸውን ነገር አውጥቶ ማስወገድ ነበረበት እግዚአብሔር አውጥቶ። ለዛ ረዘም ያለውን መንገድ ወሰዱ ከግብፅ ወጥተው አይደለ? ረዘም ያለውን በ11 ቀን መግባት የሚቻለውን ያቺን መሻገር ይቻላል። ሰሜን አፍሪካ ወደ እስራኤል መሻገር ይቻላል። እሱ ግን ረዘም ያሉ አመታትን ወሰደ ከነሱ ጋር። ምክንያቱም መወገድ ያለበት ነገር አለ። የበረሃ መንገድ ለአንድ ነፍስ መልካም ነው። ወደ በረሃ ወስዶ እግዚአብሔር እያባበለ ያስተምራል። የእግዚአብሔር መንገድ ነው የበረሃው መንገድ። የማጣት መንገድ የሚባል አለ። ይሄ ቀጭኑ መንገድ ነው። ሰፊው ደጅ ደግሞ የግብፅ መንገድ ነው። ሰፊው ደጅ በጣም ብዙ አይነት ምግብ ያለበት፣ ብዙ አይነት ምቾት ያለበት ነው። እግዚአብሔር ያንን አልፈለገም። ለእነዚህ ሰዎች ራሱን ሊስልባቸው ስለፈለገ የወሰዳቸው መንገድ አለ። ስለዚህ አሁንም ከነዓንን ሊወርሱ ነው። ከባቢሎን ወጥተው ባቢሎናዊ የሆነ ማንነታቸው መወገድ አለበት። እንደ ሕዝብ ንስሐ መግባት አለባቸው። እንደ ሕዝብ መጥራት አለባቸው። እንደ ሕዝብ ድጋሚ ወደ ሙሴ ሕግ ተመልሰው ሀ ብለው ከዘፍጥረት ጀምሮ ማጥናት አለባቸው እና እሱን እያደረጉ ነው ያሉት። የመጀመሪያ ጊዜ የገቡ ጊዜ ምንድን ነው ያጠፉት አባቶቻችን ብለው እየከለሱ ነው። አባቶቻችን 105 ላይ አስቡ፣ አስታውሱ፣ ዘክሩ፣ አሰላስሉ የተባሉትን ነገር ዝርግፍ አድርገው ጣሉ። ደግሞ እኮ ተሳስተው አይደለም የሚጥሉት ይለናል። ሆነ ብለው ረሱ ነው። ስለዚህ ይሄ ምዕራፍ ሆነ ብሎ መርሳት ዋጋ ያስከፍላል። ሆነ ብሎ መርሳት ከከነዓን ያጎላል የሚል መልእክት አለው። ስለዚህ አሁን ለመውረስ እየተዘጋጀን የሚያስጥለንን ነገር ሁሉ እዚህ ጋር መቅበር አለብን ብሎ ያስተላልፋል። ሲጀምር በምስጋና ይጀምራል። ሃሌሉያ። ይሄ ዕብራይስጥ ቃል ሁላችንም እናውቀዋለን አይደል? ሰው ሁሉ ያውቀዋል። ሃሌሉያ ሲል በዕብራይስጥ ሰው ሁሉ ምን እያለ ነው? እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን ማለት ነው አይደለ? ያ ከያህዌ የተወሰደ የስሙ አካል ነው። ስለዚህ ሃሌሉ ማለት ለእኛ እንደውም ቅርብ ነው። እልል በሉ እያለን ነው። ሃሌሉ ዘምሩ፣ እልል በሉ፣ እግዚአብሔርን አወድሱት፣ አመስግኑት ብሎ ይጀምራል። ባለፈው ሳምንት 105 ላይ ሃሌሉያ ብሎ ደመደመ። ዛሬ ደግሞ ሃሌሉያ ብሎ መግቢያ ይሰጠናል። ለምንድን ነው ይሄ ሁሉ ምስጋና የሚቀርብለት? እግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና። እሺ፣ ስለዚህ የእግዚአብሔር ቸርነት የእግዚአብሔር ምሕረት ይሄ ዘላለም ነው። ከዘፍጥረት ጀምሮ እቅፍ ድግፍ አድርጎ የያዘን ይሄ ቸርነት ይሄ ምሕረት ነው። የእግዚአብሔር የማይለዋወጥ ሄሴድ የምንለው ጽኑ የሆነ ፍቅር አለ። እግዚአብሔር ዘንድ የሚገኘው ፍቅር ማን ይባላል? ሄሴድ። ሄሴድ በምን የተሞላ ነው? በቸርነት፣ በምህረት፣ በይቅርባይነት፣ በርህራሄ የተሞላ ነው። ሰው ጋር ይሄ ርህራሄ የለም፣ ይሄ ቸርነት የለም፣ ይሄ ፍጹም የሆነ ፍቅር የለም። እግዚአብሔር ጋር ብቻ ነው። ስለዚህ ይሄ እግዚአብሔር ሄሴድ ስላለው ብቻ ሳይሆን ስለሆነም ራሱ ነው ይለናል አይደል? እግዚአብሔር ነውና ነው ሚለን። እግዚአብሔር ሄሴድ ነውና፣ እግዚአብሔር ቸር ነውና፣ እግዚአብሔር ምሕረቱ ራሱ ነውና፣ እግዚአብሔር ፍቅር ራሱ ነውና አመስግኑት ለዘላለም። ይሄ ፍቅሩ ስለቀጠለልን፣ እቅፍ ድግፍ አድርጎ ስለያዘን፣ ትሞታላችሁ ብሎ ስላልገደለን፣ እኛ ስናጠፋ መግደል መብቱ ነበር፣ እግዚአብሔር ግን አላደረገብንም። እንደውም ይልና ማስጎብኘት ይጀምራል ስራውን ያደረገልን። ቁጥር 2፣ ስለ እግዚአብሔር ታላቅ ስራ ማን ሊናገር ይችላል? ምስጋናውንስ ሁሉ ማን ተናግሮ ይጨርሳል ይላል። ታላቅ ስራ ሌላ አገላለጽ ነው አይደል? ድንቅ ስራ አለው እግዚአብሔር ብሎናል። ታላቅ ስራውን ማን ሊናገር ይችላል? ማን ነው ስለ እግዚአብሔር ታላቅ ስራ አሁን ሆነ ብሎ መናገር የሚችለው? ስራዬ ብሎ ስራውን እያነሳ፣ እግዚአብሔርን ታላቅ ስራ እያነሳ ምስጋና የሚሰጠው፣ ሀሌሉያ የሚልለት ማን ነው? ምስጋናውንስ ሁሉ ማን ተናግሮ ይጨርሳል? ከዘፍጥረት ጀምረን እንግዲህ መቁጠር ጀምረናል። የተደረገልን ነገር ይኸው እያሰብን ነው፣ እየቆጠርን ነው። ግን ቆጥረን እንጨርሳለን? አንችልም። ልንጨርስ አንችልም። አይደለም? ስለዚህ ማን ተናግሮ ይጨርሳል? ግን እስቲ እንደው ቢሆንልን እንጀምር ይላል። እንደው ቢሆንልን ዝም ብለን እንጀምር፣ ባንጨርሰውም ዝም ብለን እንዘክረው።
ሆነ ብለን እናሰላስለው፣ ሆነ ብለን እንዘክረው፣ እናስታውሰው እያለ ይጀምራል። ቁጥር 3 ፍትህ እንዳይዛነፍ የሚጠብቁ ጽድቅን ሁልጊዜ የሚያደርጉ የተባረኩ ናቸው። ይሄ ለቁጥር 2 ምላሽም ይመስላል አይደለ? ምላሽ እየሰጠ ነው። ማን ነው የሚናገረው? ፍትህ እንዳይዛነፍ የሚጠብቁ ናቸው። ማን ነው ምስጋናውን የሚናገረው? በእግዚአብሔር ፊት ጽድቅን ሁልጊዜ የሚያደርጉ ናቸው። እነዚህ የብጽዕናን መንገድ የጀመሩ ናቸው፣ የተባረኩ ናቸው ብሎ መዝሙር 1 አስተዋውቀውናል አይደለ? ደስተኛ ነው ሕጉን የሚያሰላስል። የብጽዕና መንገድ፣ የደስታ መንገድ፣ የልምላሜ መንገድ ያለው በማሰላሰል ነው። የሙሴን ሕግ ከፍቶ ከዘፍጥረት ጀምሮ ጮክ ብሎ በመናገር በመዘከር ነው። ስለዚህ ይህን የሚያደርጉ የተባረኩ ናቸው ይለናል። ፍትህ የእግዚአብሔር ባህሪ ነው። በፍትህ ነው የሚገዛን ብለናል። ስለዚህ የንጉሳቸውን ባህሪ የወረሱ እነሱ የንጉሳቸውን ባህሪ ለመጠበቅ የሚተጉ የተባረኩ ናቸው ይላል። ቁጥር 4 እግዚአብሔር ሆይ ለሕዝብ ሞገስ ስታድል አስበኝ፣ በምታድናቸውም ጊዜ እርዳኝ። ለሕዝቡ ሞገስ የሚያድልበት ጊዜ አለ። እግዚአብሔር በሞገስ ሕዝቡን ይጎበኛል። ሞገስ ማለት የእሱ ክብር እላያቸው ላይ ሲያርፍ ማለት ነው። ሕዝቡ የክብሩ ተሸካሚዎች ናቸው። የእግዚአብሔር የክብር ተሸካሚዎች ናቸው። ሞገስ የሚለውን ቃል ከዚህ በፊት መዝሙር 90 ላይም አግኝተኗል። ብዙ ጊዜ አለ ሞገስ። ነቢያቱም በተለይ ዘካርያስ ሁለተኛው ቤተ መቅደስ ሲሰራ ሞገስ ሞገስ እየተባለ ነው የሚጨርሰው ሁለተኛው። ምክንያቱም ሁለተኛው ቤተ መቅደስ ሲሰራ አዘኑ፣ እንደ መጀመሪያው ቤተ መቅደስ ግርማ ሞገሳም አልሆን አላቸው። እግዚአብሔር ግን ያየው ነገር ስላለ ምን ይለዋል ለዘካርያስ? ሲጨርሱ ሞገስ ሞገስ እያሉ የመጨረሻውን ድንጋይ ያኑሩት ይለዋል። ሞገስ ያርፍበታል። ዳግም መልሰው የሚያቋቁሙት ነገር፣ በእኔ ስም የሚገነቡት ነገር ሞገሴን አካፍላለሁ፣ አደርግበታለሁ ብሎ ነገረው። ስለዚህ ይህም ዘማሪ ትክክለኛ መዝሙር ነው የሚዘምረው። አሁን እግዚአብሔር መልሰው ሲያቋቁሙ ገንብተው ሲጨርሱ ሞገስ ማደል ይጀምራል አይደለም? በስሙ ስለሆነ ግንባታው እየተሰራ ያለው መልሶ መቋቋም ሁሉ በስሙ ስለሆነ ሞገስ ሊያድል ይገባል እግዚአብሔር። ሞገስ ስታድል ጌታ ሆይ እባክህ እኔንም አስበኝ ብሎ ይጸልያል። እኔም የተጣልኩ እንዳልሆን፣ እኔም ከሚገነቡት መሃል ልሁንና ከሚቀበሉት መሃል ልሁን። ቤተ መቅደሱ ሲጀመር ያንተን ክብር መሸከም ሲጀምር እኔም እዛ ክብር ተሸካሚ ልሁን ብሎ ይናገራል። በጣም ቆንጆ ሀረግ ነው። ሞገስን ስታድል አስበኝ ይላል። የእግዚአብሔር ክብር ተካፋይ አድርገኝ ይለዋል። በምታድናቸውም ጊዜ እርዳኝ። ድነት ደግሞ ይመጣላቸዋል። ይህ ህዝብ በቃ ሁሌ ጠላቶቹ እንደተጫወቱበት አይቀጥልም። ይህ ህዝብ እግዚአብሔር የሚያድንበት፣ እግዚአብሔር የሚረዳበት ጊዜ ይመጣል ይላል። ለአንዴና ለመጨረሻ ጊዜ ከጠላቶቻቸው ድነው ተርፈው እፎ የሚሉበት ጊዜ ይመጣል ይላል። ስለዚህ ድነታቸውን በፍጹም ድነታቸው ሲገለጥ እኔንም ደግሞ እርዳኝ ብሎ ይናገራል። ቁጥር 5 ይኸውም የምርጦችህን ብልጽግና አይ ዘንድ፣ በሕዝብ ደስታ ደስ ይለኝ ዘንድ፣ ከርስትህም ክብር የተነሳ እጓደድ ዘንድ ነው ይላል። የምርጦችህን ብልጽግና አይ ዘንድ ይላል። የምርጦቹ የእግዚአብሔር የመረጣቸው እነማን ናቸው? እስራኤላውያን። ለምንድን ነው የተመረጡት? ድነው ብቻቸውን እንዲቀሩ ነው? ማዳኑን እንዲገልጡ ለአገልግሎት ነው የተመረጡት አይደለም? የምርጦቹ ብልጽግና አለ። የምርጦቹ ብልጽግና ከቁስ ያለፈ ነው። ከቁስ ያለፈ እንደሆነ በዚሁ መስመር ላይ እየነገረን ነው አይደለም? ከቁስ ያለፈ ነው። ከመውረስ ያለፈ ነው። ምድሪቷን ከመቆጣጠር ያለፈ ነው። የህዝቡ ብልጽግና በእግዚአብሔር ክብር መሞላት ነው። የህዝቡ ብልጽግና ማለት የምርጦቹ ብልጽግና ለአገልግሎቱ empower መደረግ ነው። እግዚአብሔር ምርጥ አድርጎ የጠራቸው ህዝብን ወደ እግዚአብሔር እንዲማርኩ፣ ወንጌልን እንዲሰብኩ፣ ለወንጌል ስራ ደግሞ በመንፈስ ቅዱስ እንዲሞሉ ነው። ስለዚህ ህዝቡ በእግዚአብሔር ሞገስ ሲሞላ፣ ሞገስ ታድሏቸው ለእያንዳንዳቸው በክብሩ ሲሞሉ፣ ከዛ መካከል አድርገኝ፣ ምርጦችን በብልጽግና ስትጎበኝ እኔንም ጎብኘኝ፣ ያንን ብልጽግና አይ ዘንድ እርዳኝ። አሁን መልሰን ስንቋቋም እግዚአብሔር መልሶ ሲገነባን ዳግም በመንፈስ ቅዱስ ሲሞላን ከዛ መካከል እኔም እንዳልታጣ እያለ ይጸልያል። በህዝብ ደስታ ደስ ይለኝ ዘንድ። ህዝቡ የሚደሰተው መቼ ነው? የእግዚአብሔር ክብር፣ ሀልዎት፣ ክብደት ዳግም ሲመለስ።
አይደለ? በዛ መካከል እኔም ይህን ደስታ አይ ዘንድ እርዳኝ፣ ከርስትህም ክብር የተነሳ እጓደድ ዘንድ ነው ይላል። የእግዚአብሔር ርስት ማን ነው? እኛ እስራኤላውያን፣ በዚያ አውድ ህዝቡ አይደለም? ህዝበ እስራኤሉ የእግዚአብሔር ርስት ነው። እግዚአብሔር የሚወርሰው ነው። ህዝቡስ የሚወርሰው ማንን ነው? እግዚአብሔርን። በቃ ይወራረሳሉ፣ ሁለቱ ይወራረሳሉ። አንዳቸው የሌላኛው ርስት ናቸው። ስለዚህ ከርስትህም ክብር የተነሳ እጓደድ ዘንድ ነው ሲል እግዚአብሔር ሊወርስ ያለውን በሞገሱ አሰማምሮ ቆንጆ፣ ንጽሕት፣ ድንግል አድርጎ ሊወርስ ተዘጋጅቷል አይደለም? በዚህ ክብር እጓደድ ዘንድ ይላል። እኔም እኮ የዚህ አካል ነኝ ይላል ይሄ ዘማሪ። እኔም ከዚህ አካል ነኝ፣ እኔም የእግዚአብሔር ወራሽ ነኝ፣ እኔም ብጽዕት ድንግል ንጹሕ ከተባሉት ዘንድ ነኝ ብሎ ይጓደዳል። አያችሁ፣ የሚመካ ማንም ቢኖር በእግዚአብሔር ነው የሚመካው። ሌላው ትምክት በጣም ፉርሽ ነው፣ አይሆንም። የሚመካ በእግዚአብሔር ነው የሚመካው። ሊወርስ የተዘጋጀው ርስቱ እግዚአብሔር ነው። ስለዚህ ከዚህ ክብር የተነሳ እጓደድ ዘንድ ይላል። የህዝቡ ክብር እግዚአብሔር ራሱ። ክብሩን አሁን ሊለውጡ አሉ። ብታዩ በጣም የሚያሳዝነው ይህ ምዕራፍ ሲቀጥል ክብሩን ክብር ባልሆነ ነገር ይለውጣሉ። እግዚአብሔር ነው ክብራቸው፣ ግን ከእግዚአብሔር ጋር ለመቀጠል አይሞክሩም፣ አይተጉም። እግዚአብሔር ክብሩን ተሸክመው እንዲቀጥሉ ነው የሚፈልገው። ክብሩን ተሸክሞ መቀጠል ከትእዛዙ ጋር ይሄዳል። ሁልጊዜም ከትእዛዙ ጋር ይሄዳል። ትእዛዙን ሕግጋቱን ያልጠበቀ ክብሩን ሊጠብቅ አይችልም። ከኤደን ጀምሮ እግዚአብሔር አዳምና ሔዋን ላይ ያስቀመጠው ክብር፣ ከዚህ ክብር እንዳትጎድሉ በዚህ ትእዛዝ ኑሩ ነው ያላቸው። ከክብሩ የጎደሉት መቼ ነው? ልክ ከትእዛዙ ሲጎድሉ ነው አይደለ? ትእዛዛቱን አንጠብቅም፣ አንታዘዝም ሲሉ ነው። ስለዚህ ይሄው የምርጦች ብልጽግና አይ ዘንድ በሕዝብ ደስታ ደስ ይለኝ ዘንድ ከርስትህም ክብር የተነሳ እጓደድ ዘንድ ነው ብሎ መግቢያውን ይሰጠናል። አሁን ቁጥር 6 ላይ እኛም እንደ አባቶቻችን ኃጢአት ሰራን፣ እንደ አባቶቻችን ኃጢአት ሰራን፣ በደልን፣ ክፉም አደረግን ይላል። ኃጢአት ምንድን ነው? በደል ምንድን ነው? ክፋት ምንድን ነው? ይህ በሙሉ መዝሙር 1 ላይ ያለ አይደለ? በኃጢአተኞች መንገድ፣ በክፉዎች ወንበር፣ በበደለኞች ወንበር አይደለ? ይሄ በሙሉ ከመዝሙር 1 የተወሰደ ነው። እና መዝሙረኛው ራሱን ገለል አያደርግም። የአካሉ ክፍል ነው አይደለ? አካሉ ነው መዝሙረኛው። አካሉ ሲበድል፣ ከዚህ ቀደም የበደለ ከሆነ እኔም አለሁበት ይላል። ስለዚህ አብሮ ይናዘዛል፣ አብሮ ንስሐ ይገባል። ይህንን ነገር ማን ነው ሌላ ያደረገው? ዳንኤልም አባቶቻችን የበደሉትን እያለ አብሮ ንስሐ ይገባል። ምክንያቱም አካሉ ውስጥ ስላለ። አካሉ የሆነች ኦርጋን የሆነችዋ part ከታመመ አካሉ በሙሉ ይታመማል። ይሄ ማንም ሊክደው አይችልም። እዚህ ጋር እሳት ካቃጠለኝ እንዳለ ነው የሚያመኝ አይደለ? እዚህ ድረስ። ስለዚህ አካሉ የሆነ ችግር ካለባት ሙሉ ሰውነት ተረባርቦ ያንን ችግር ማስወገድ አለበት፣ ሙሉ ሰውነት። ለዛ ይሄም ግለሰብ ተረድቶታል። እኛም እንደ አባቶቻችን ኃጢአት ሰራን፣ በደልን፣ ክፉም አደረግን ሲል እኔም የአካሉ ክፍል ነኝ፣ አብሬ ልወርስ ነው። ስለዚህ አካሉ ያጠፋውን ነገር ተረባርቤ ንስሐ እገባለሁ፣ እናዘዛለሁ ሲል ይደመጣል። አባቶቻችን በግብፅ ሳሉ ታምራትን አላስተዋሉም፣ የምሕረትን ብዛት አላሰቡም። ከግብፅ ነው እንግዲህ ችግር የጀመረው። አካሉ በሽታዋ የጀመራት፣ ማስቸገር የጀመረችው ግብፅ ነው። ግብፅ ሳሉ ማስተዋል ነበረባቸው። የምሕረቱን ብዛት ማሰብ ነበረባቸው። ምሕረቱ ብዙ ነው አይደለ? ቸር ነውና ምሕረቱ ብዙ ነውና ብለን የጀመርነው። ይሄን የምሕረት ብዛት አልዘከሩም፣ አላሰቡትም፣ አላጠኑትም፣ አላሰላሰሉትም። የተደረገላቸው የምህረት ብዛት አለ። ግብፅ ውስጥ 10 ሲደመር 1 መቅሰፍት ሲያመጣ፣ 11 መቅሰፍት ሲመጣ፣ ይሄ ሁሉ ለነሱ በምህረት ነው የመጣላቸው። እያስተማራቸው ነው። እግዚአብሔር ማለት ይሄ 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 እያላቸው ነው። የእግዚአብሔር ምህረት ለእናንተ ሲዘረጋ ለግብፅ ፍርድ እየመጣ ነው አይደል? በዛ ውስጥ ድንቁን ስራ እየሰራ ነው። ስለዚህ ይህን ብዛቱን የምህረቱን ብዛት አላሰቡም ይላል። በባህሩ አጠገብ ገና ቀይ ባህር ጋር እዛ አጠገብ ማመፅ ጀመሩ ይለናል። ገና ቀይ ባህር ጋር፣ ቀይ ባህር ጋር እኮ ብዙ ድንቅ አይተዋል አይደለ? ቀይ ባህር ወይም የሱፍ ባህር ይለዋል በሌላው ትርጉም። ሱፍ ማለት ስዕሉን ላሳያችሁ እዚህ ጋ ይዤዋለሁ።
የሱፍ ሳሩ ማለት ይሄ ነው። የሱፍ ባህር ነው የሚባለው። በኋላ ነው ቀይ ባህር የተባለው። እኛ ግን በትክክለኛ ስሙ የኤርትራ ባህር እንለዋለን። እዛ ጋር መሻገሪያቸው ማለት ነው። ስለዚህ ልክ እዚህ ባህር ጋር እያሉ ፈረሱንና ፈረሰኛውን አስወግዶላቸው ይህንን ለሁለት ከፍሎላቸው ያለፉበትን ነገር እያስታወሳቸው ነው። ገና ቀይ ባህር ጋር ዘጸአት 15 ነው ይሄ ታሪክ ያለው። ዘጸአት 15 ላይ ቀይ ባህርን ድል ባለ መዝሙር እየዘመሩ ተሻገሩና ልክ እንደተሻገሩ የመጀመሪያው station ይደርሳሉ። የመጀመሪያው station ማን ነው የሚባለው? ማራ ይባላል። ማራ የተባለው ለምንድን ነው? መራራ ውሃ ስለገጠማቸው ነው አይደለ? አሁን ተመልከቱ፣ ቀይ ባህርን የሚያክል ባህር እንደ ግድግዳ እንደዚህ ያቆመላቸው። ከዛ ይሄን ተሻግረው ሲወጡ መራራ ውሃ ገጠማቸውና ማጉረምረም ጀመሩ። አጉረመረሙ። እንዴ በውሃ ጥም ሊገለን ነው እንዴ ያወጣን? እግዚአብሔር በውሃ ጥም እዚህ ሊጨርሰን ነው እንዴ? እኛ ውሃ አጣን እንዴ? እዛ ግብፅ በቂ ነገር ነበረን መባባል ጀመሩ። ማጉረምረም ጀመሩ። ይሄ ሆነ ተብሎ የሚሰራ በደል፣ ኃጢአት፣ ክፋት ነው። አባቶቻቸው ይሄ ሆነ ሆነ ብለው ነው፣ አስበውት ነው፣ በ intention ነው የሚያደርጉት አይደለ? ሆን ተብሎ ነው። ስለዚህ ሆን ተብሎ እዚህ ቦታ ማጉረምረም ጀመሩ። የማጉረምረም ውሃም ተብሎ ይታወቃል። በመሪባ ውሃም ይላቸዋል። ስለዚህ ዘጸአት 15 ቁጥር 22 እስከ 27 ድረስ ይህን ታሪክ ይነግረናል። የመጀመሪያው station ላይ ነው ኃጢአት መስራት የጀመሩት። ተአምራት አይተው ተአምራቱ ላይ ተሻግረው ወጥተው ልክ ተሻግረው ሲጨርሱ ማመፅ ጀመሩ ይለናል። ምን አለበት ትላንት ያደረገላቸውን ተአምር ቢያሰላስሉ ኖሮ፣ ትላንት የሰራላቸውን እግዚአብሔር ያሻገራቸውን ዛሬ ላይም ማሰላሰል ቢጀምሩ ኖሮ ምን አለበት? ግን አላስተዋሉም፣ የምሕረቱን ብዛት አላሰቡም ይለናል። እዛው ሱፍ ባህር አጠገብ አመጹብህ ይላል። አመጹበት እግዚአብሔር ላይ። አመጽ ደግሞ ሆነ ተብሎ ነው። አመጽ ማለት በእግዚአብሔር ሕግ ትእዛዝ አንመራም ማለት ነው። ሐማስ፣ አመጽ አንድ አይነት ነው አይደለ? ባለው ሕግ፣ ሀገሪቱ ባወጣችው ሕግ አንተዳደርም ሲሉ ሐማስ ይባላሉ። አመፀኞች፣ አመጽ ወይም ደግሞ አመጹ ይባላል። ስለዚህ እነዚህም እዛው ሱፍ ባህር አጠገብ የእግዚአብሔርን ንግስና አመጹበት። በእግዚአብሔር ንግስና አንተዳደርም አሉ። ዞር ብለው ያሳለፉትን ነገር አልቃኙም፣ አላሰቡም ይላል። እርሱ ግን የኃይሉን ታላቅነት ለማሳወቅ ስለ ስሙ አዳናቸው ይላል። ይሄ ስም በጣም ወሳኝ ነው አይደለም? ስሙ ብቻ ይኑርልን እንጂ በጣም በጣም ችግር ውስጥ ነበር የምንወድቀው። ያለ ስሙ ብዙ ችግር ይመጣል፣ ብዙ ጥፋት ይመጣል፣ ብዙ የእግዚአብሔር ቁጣ ይፈሳል። ስሙን ሰጥቶ ግን አዳናቸው። ስሙ አስመለጣቸው። ስሙ ታደጋቸው። ስሙ እግዚአብሔር እንዲራራላቸው አደረገ። ስሙ የተጠራበት ሕዝብ እግዚአብሔር የሚያድነው ሕዝብ ነው። የእግዚአብሔር ስም ማለት እንደኔና እንደናንተ ስም አይደለም አይደለ? የእግዚአብሔር ስም ማለት ብቻውን ብቻውን የሚቆም ነው። ይቆማል፣ አቅም አለው። እላያችን ላይ ስሙ ሲታወጅ አቅም አለው የመሸፈን፣ የመጋረድ፣ የማስመለጥ፣ የመታደግ፣ የማዳን፣ የመፈወስ። የእግዚአብሔር ስም በጣም አቅም አለው። ስለ ስሙ ለምን ሙሴ ኧረ ስም የተጠራበት ሕዝብ ነው አለው እግዚአብሔርን። ስምህ የተጠራበት ሕዝብ ነው። ግብፃውያን ይህን ቢሰሙ የእግዚአብሔር ስም የተጠራበት ሕዝብ ምድረ በዳ ወድቆ ሞተ፣ በቃ እዛ ተቀበረ ከተባልክ ያንተ ስም እንዴት ሊሆን ነው አለው። አስታወሰው። መካከል ላይ ቆሞ የሙሴ ታሪክ አሁንም ይመጣል። መካከለኛ አገኙና ስሙን የሚያስታውስ ተገኘና ዳኑ ይላል። ስለ ስሙ አዳናቸው። ስሙን ተከትሎ ሁሌ ድነት አለ። ስሙን ተከትሎ ሁሌ ነፃ መውጣት አለ። ከእግዚአብሔር ቁጣ መትረፍ አለ። ልክ ስሙ ሲጠራ እግዚአብሔር ምሕረቱን ነው የሚያስበው፣ ቁጣውን ሳይሆን። ስሙ ሲጠራ ቸርነቱን ነው የሚያስበው፣ ንዴቱን ሳይሆን። ስለዚህ ስለ ስሙ አዳናቸው። ቁጥር 9 ቀይ ባህርን ገሰጸ፣ እርሱም ደረቀ። በምድረ በዳ እንደሚታለፍ በጥልቅ ውሃ መካከል መራቸው። ከባላጋራቸው እጅ አዳናቸው፣ ከጠላትም እጅ ታደጋቸው ይላል። ድነት ነው። ከዚህ በኋላ ድነት አለ አይደለ? ደረቀ፣ ባህሩን ገሰጸላቸው፣ እንደ ግድግዳ አቆመላቸው፣ በጥልቅ ውሃ መካከል መራቸው።
ባህሩን ወዲያና ወዲያ አድርጎ መራቸው። ከዚያስ እዛ ተከትለን ደግሞ እንወርሳቸዋለን ብለው ግብፃውያን ሲመጡ፣ ባላጋራዎቻቸው ሲመጡ ከነሱ እጅ አዳናቸው፣ ከጠላትም እጅ ታደጋቸው። ባላንጦቻቸውን ውሃ ዋጣቸው፣ ከእነርሱም አንድ አልተረፈም። ከዚህ በኋላ የተስፋ ቃሉን አመኑ፣ በዝማሬም አመሰገኑት ይላል። በዝማሬም አመሰገኑት። ይሄ ምዕራፍ አንድ ምዕራፍ ነው አይደለ? አንድ ምዕራፍ አለፉ። ልክ ሲወጡ ኃጢአት ሰሩ። እዛ ስሙ መጥቶ አዳናቸው፣ ታደጋቸው። ከዛ በድል ተሻግረው አለፉ። አንድ ምዕራፍ አለቀ። ሁለተኛው ደግሞ ይጀምራል ቁጥር 13። ነገር ግን ያደረገውን ወዲያውኑ ረሱ ይላል። ሁለተኛው ምዕራፍ ወዲያውኑ ረሱ። ይረሳሉ እነዚህ ሰዎች። በምክሩም ለመሄድ አልታገሱም ይላል። አልታገሱም፣ ትዕግስት የላቸውም። ምክንያቱም ትዕግስት የመንፈስ ፍሬ ነው፣ እግዚአብሔራዊ ባህሪ ነው። ገና ነው። እግዚአብሔራዊ ባህሪ ውስጣቸው አልገባም። ግብፃዊ ባህሪ ነው ውስጣቸው ያለው። ገና ነው፣ አልተወገደም፣ አልተወገደም። ስለዚህ የማስወገድ ስራ ውስጥ እግዚአብሔር አለ። እያስወገደላቸው ነው ውስጣቸው ያለውን እግዚአብሔርን የማይወክል ነገር። እግዚአብሔር የመረጣቸው እግዚአብሔርን ወክለው ሕዝብን እንዲጠሩ ስለሆነ ለአገልግሎቱ መጀመሪያ ማጽዳት አለበት። ስለዚህ እያጸዳቸው አለ። በምድረ በዳ እጅግ መመኘት አበዙ፣ በበረሃም እግዚአብሔርን ተፈታተኑት ይላል። ተመልከቱ፣ በምድረ በዳ እጅግ መመኘት አበዙ። ይህ ዘኍልቍ 11 ላይ እናገኘዋለን። ምንድን ነው የተመኙት በምድረ በዳ? መመኘት አበዙ፣ መመኘትን ተመኙ ነው የሚለን። አየ፣ ተመኘ፣ ወሰደ ብለን የምናየው ነገር አለ አይደለ? ከዘፍጥረት ጀምሮ ምንድን ነው እሱ ታሪክ? አዎ፣ አዳምና ሔዋን አይደለ? ፍሬውን አዩ፣ ተመኙ፣ ጎመዡ፣ ወሰዱ። ይሄ ታሪክ ከዘፍጥረት ጀምሮ ይዋጋቸዋል። አይቶ መመኘት፣ ግብፅ አይተው የተመኙት ነገር አለ። ግብፅ አይተው ተመኝተው በቃ የራሳቸው ሊያደርጉት የሚፈልጉት ፍሬ አለ። ይሄ ሰዋዊ በእውቀት የሚመጣ ነው። የእግዚአብሔር ፈቃድ የእግዚአብሔር ሀሳብ የሌለበት ፍሬ አለ። ስለዚህ ይህንን መመኘት እዚህ ምድረ በዳ ላይም አመጡት። የተመኙት የጎመዡት ነገር እዛ ግብፅ ነው ያለው። ግብፅ ተመልሰን ያን የተመኘነውን ስጋ፣ ሽንኩርት፣ ነጭ ሽንኩርት፣ በቃ የሀብታም ህይወት፣ እዛ ባሪያዎች ናቸው፣ ግን የሆነ የምቾት ህይወት ደግሞ አለ። እዛ ሄደን ደግሞ እንብላ አሉ። ስለዚህ በበረሃ ማንን ነው የተፈታተኑት? እግዚአብሔርን ተፈታተኑት ይላል። በጣም ይሄ በጣም ሀብታም የሆነ ታሪክ ነው። ወደፊት ትንሽ forward እናድርግ። በበረሃ እግዚአብሔር ተፈትኗል በእነዚህ ህዝብ አይደለም። በበረሃ ዳግም የሚፈተን ከእግዚአብሔር ዘንድ የወጣ አለ። ማን ነው እሱ? በምኞት የሚፈተን ኢየሱስ ነው አይደለ? የሚገርመው የኢየሱስ ደግሞ እግዚአብሔርም ሲፈተን ያሳየናል፣ ህዝቡም ሲፈተኑ ያሳየናል። ለዛ ነው መካከለኛ role ኡን በደንብ የሚያውቀው። መካከለኝነት ህይወቱን በቃ ኢየሱስ ያውቀዋል። ዳግማዊ ሙሴም ነው፣ እንደገና እግዚአብሔርም ነው ኢየሱስ። ስለዚህ የሁለቱንም ያውቀዋል። ኢየሱስ በረሃ ላይ ሆኖ በምኞት ነው የፈተነው። በሚታይ፣ በሚጨበጥ፣ በሚበላ፣ ታይቶ በሚጎመዥበት ነገር ፈተነው። ሶስት ቢያንስ ተነግሮናል። በብዙ ሊፈትነው ይችላል። ሶስቱ ተነግሮናል። ስለዚህ ሶስቱን እሰጥሃለሁ ይለዋል። ግን ኢየሱስ ከምኑ ጋር ተጣበቀ? ከህጉ ጋር፣ ከሙሴ ህግ ጋር ተጣበቀ አይደለ? ህጉ ጋር ነው ልምላሜ ያለው አለ። በረሃ ውስጥ ምንም ቢርበኝ፣ ምንም ቢያስኮመዥ፣ ምንም ቢያስፈልገኝ በቃ ከህጉ ጋር ነው የምጣበቀው። የመጀመሪያው እስራኤል የወደቀችው እዚህ ጋር ነው፣ እኔ እዚህ ጋር አልወድቅም ብሎ ዳግማዊ እስራኤል፣ ዳግማዊ አዳም ለእኛ ያን ፈተና አለፈልን። ስለዚህ ይህን ፈተና ምን አይነት እንደሆነ ያውቀዋል ይለናል። ይህን ደግሞ ፈተናው ምን አይነት እንደሆነ ስለሚያውቅ እግዚአብሔር እንዲራራልን ያደርጋል ይላል። ከእግዚአብሔር ወጥቶ ስለመጣ። ስለዚህ መካከለኛው የሚጫወተው ሚና በጣም ሰፊ ነው፣ በጣም ትልቅ ነው። አሁን እግዚአብሔርን ተፈታተኑት ይለናል። በበረሃ ሆነው ሙሴ መካከለኛውን role ይጫወታል። በበረሃ በቃ ይህን ህዝብ ውሰድ፣ በቃ እኔ ልገለው ነው ሲለው ዘጸአት 15 እና ዘሁልቁ 11 ላይ ታሪኩ አለ። በቃ ይህን ህዝብ በቃ ውሰደው፣ የፈለጉትን ይሁኑ፣ እኔ አሁን ጀርባዬን ልሰጣቸው ነው። ጀርባዬን ሰጧቸው ማለት ሌላ ኃይል ነው መጥቶ የሚወስዳቸው፣ እንደ በቃ ሌላ ኃይል ይጫወትባቸዋል። ከዛ ሙሴ መካከል ይገባና እረ እግዚአብሔር ሆይ ስለ ስም ይለዋል። አሁንም ስለ ስም እባክህን በቃ ማራቸው። ምኞታቸው ነው በቃ ይሄ ስጋዊ ምኞታቸውን ገና አልገደሉትም። ገና ነው ይሄ ማንነታቸው ገና ነው፣ በቃ ራራላቸው ሲለው እሺ ላንተ ስል ይለዋል እግዚአብሔር። ላንተ ስል ሙሴ ስጋ ተመኝተው የለ ስጋ እሰጣቸዋለሁ። ስጋው እንዲመጣ ፈቅድለታለሁ። በጣም ይሄም ወሳኝ ነው። እግዚአብሔር ስጋው እንዲመጣ ይፈቅዳል ወይም ደግሞ ይተዋቸዋል ለፍላጎታቸው። ልክ ያን ፍሬ መቀንጠስ ሲፈልጉ በቃ ይቀነጥሱታል፣ ፈቃድ ስላላቸው፣ ነፃ ፈቃድ ስላላቸው። ፍሬው ግን መዘዝ አለው፣ ሞት አለው ብሏቸዋል። ሞት አለው ይሄ ፍሬ የእግዚአብሔር ዛፍ አይደለም፣ ወይም እሱ የመረጠላቸው ዛፍ አይደለም፣ እነሱ የመረጡት ነው። ስለዚህ ለምርጫቸው፣ ለስጋ ፍላጎታቸው፣ ለገዛ ፈቃዳቸው አሳልፎ ሲሰጣቸው ሞት ይመጣል። ሞት አለበት ይሄ መንገድ። ስጋ በሉ፣ የለመኑትን ሰጣቸው። ቁጥር 15 ዳሩ ግን የሚያኮሰምን ሕመም ሰደደባቸው ይላል። ሰደደባቸው ማለት እግዚአብሔር ሰዶት አይደለም፣ የሄዱበት መንገድ ነው። እግዚአብሔር ሲተዋቸው የወደቁበት ነው። በቃ ለዛ ነው አገላለጹ ነው እንጂ እግዚአብሔር ሕመም አይሰድም በዚህ መንገድ። እግዚአብሔር ግን አሳልፎ ይሰጣል። እግዚአብሔር ልክ ያንተን እጅ በላያችን ላይ አንፈልግም ሲባል እጁን ካነሳ ሌላ ኃይል መጥቶ እጁን ይጭናል አይደለም? ልክ እሱ ነው የሚሆንባቸው። በምድረ በዳ በበረሃ ትኩሳቱ፣ በረሃው፣ ግለቱ እንዳያገኛቸው እጁን በላዩ ላይ አድርጎ ነው አይደለም? በቃ አሁን ግን የእግዚአብሔርን መና፣ የእግዚአብሔርን መግቦት፣ የእግዚአብሔርን ፍሬ አንፈልግም ሲሉ ሌላ ፍሬ ነው ምንቀነጥሰው ሲሉ እጁን ያነሳል። በፈቃዳቸው ይሄዳሉ። ሞት ይመጣል፣ ሞት ይገባል፣ ህመም ይመጣል። ስለዚህ ከእግዚአብሔር ጥበቃ ውስጥ ይወጣሉ፣ ሌላ ኃይል ያገኛቸዋል። ይሄ ሁለተኛው ኃጢአታቸው ነው። ሶስተኛ በቁጥር 6 በሰፈር በሙሴ ላይ ለእግዚአብሔር በተቀደሰውም በአሮን ላይ ቀኑ። ሶስተኛው ኃጢአት ቅናት አይደለ? ቅናት ይሄ እግዚአብሔራዊ ያልሆነ ባህሪ መወገድ ያለበት ገና ያልተወገደ ግን መወገድ ያለበት ባህሪ። ስለዚህ ሶስተኛውን ደግሞ ይነግረናል። በማን ላይ ነው የሚቀኑት? በሙሴና በአሮን ላይ። ሁለቱ መሪዎቻቸው ናቸው። እግዚአብሔርን ወክለው እንዲመሯቸው ሙሴና አሮንን አስቀምጦላቸዋል። ሙሴ እኔ መናገር አልችልም አፈ ትብ ነኝ ሲል okay አሮን ይናገርልሃል ተብሎ ወንድሙ አሮን አብሮት እንዲናገር፣ ሙሴ ደግሞ በአካል በተአምራዊ ኃይል ህዝቡን እንዲያወጣ መሪ እንዲሆን ተነግሯል። የሙሴና የአሮን role መሲያዊ role ነው። ማለትም መሲያዊ role ስንል የእግዚአብሔር እንደራሴዎች ናቸው። የእግዚአብሔር እንደራሴ ላይ አሁን በቅናት እና በማጉረምረም መናገር ጀመሩ እነዚህ ሰዎች። የእግዚአብሔር እንደራሴዎች ላይ እንደዚህ መናገር፣ በቅናት መናገር ደግሞ ልክ የአቤልና የቃየንን ታሪክ መድገም ነው። የዘፍጥረቱ ታሪክ አይደለ? መቅናት ማለትም ይሄ እግዚአብሔር ለምን እነሱን መረጠ አይነት፣ እግዚአብሔር ለምን የአቤልን መስዋዕት ተቀበለ፣ የኔስ እኔስ ከማን አንሳለሁ አይነት አለው። እግዚአብሔራዊ ባህሪ ደግሞ አይደለም። ስለዚህ ቃየንን ምን አለው እግዚአብሔር? ንገስባት አለው አይደለም? በደጅ እያደባች ነው፣ ንገስባት ሲለው የራሱን መንገድ መረጠ። እሱም የሚቀነጥሰውን ዛፍ ቀነጠሰ። እዚህ ጋም ይሄ ታሪክ ይደገማል። ንገሱባት ተብለዋል። ተዉ ይላቸዋል ሙሴ በጣም በትህትና ተዉ ይላቸዋል። አልነገሱበትም። ይሄ ቅናት እንትናቸው እንደውም ህዝቡን ማስተባበር፣ እግዚአብሔር ለምን እኛን አይመርጥም? እግዚአብሔር ለምን የእሱ እንደራሴዎች ባለአፎች አያደርገንም? የእሱ አፍ መሆን እንችላለን አሉ። የሚጠይቀው ህይወት አለ አይደለ? እንደራሴ ለመሆን የእግዚአብሔር አፍ ለመሆን የሚጠይቀው ህይወት አለ። ያንን ህይወት ሳይኖሩ የህይወት ዛፍ ጋር እንደመቅረብ ነው። የህይወት ዛፍ smite ያደርጋቸዋል፣ ይወድቃሉ፣ አይችሉም። እግዚአብሔርን ወክለው መቆም አይችሉም። ቅናት፣ ምቀኝነት፣ ይሄ ሐሰት፣ ጨለማ የሆነ ነገር ሁሉ እግዚአብሔርን ሊወክል አይችልም። የእግዚአብሔር ተወካዮች ሆነው ዛሬ ላይም ጭምር የእግዚአብሔር ተወካዮች ሆነው ቅናት፣ አድመኝነት፣ ሌሎች የስጋ ፍሬን የሚለማመዱ ካሉ እግዚአብሔር በምሕረቱ ነው ዝም ያላቸው።
እንጂ እግዚአብሔር ሲነሳ እንደ ማን ነው የሚያደርጋቸው? እንደ ዳታን እንደ አቤሮን ነው የሚያደርጋቸው ይላል። ይሄ የእግዚአብሔር አሰራር ነው። በፍርዱ ድንቅ ስራ ይሰራል። በፍርዱ ድንቅ ማድረግ ይችላል። በፍጥረቱ፣ በማዳኑ፣ በፍርዱ። ስለዚህ ዳታንና አቤሮንን ስትሰለቅጥ ምድር ስትውጣቸው ምንድን ነው የተከሰተው? ከዚህ ቀደም ምድር ስትከፈት ያየናት የት ነው? ምድር ቀላያት ተነደሉ ያለን የቱ ጋር ነው? ተነደሉና ብዙ ውሆች ወጥተው የኖህ ታሪክ አይደለም? በጣም አሪፍ የኖህ ታሪክ፣ ኢሳያስ የኖህ ታሪክ ላይ። ስለዚህ ምድር ስትነደል የምን ጊዜ ነው ማለት ነው? የፍርድ ሰዓት ነው። የፍርድ ሰዓት ቀርባለች ማለት ነው። በተፈጠረው አሁን ጨረቃ ወደ ደም ትለወጣለች። ከዛ በኋላ የምድር ይሄ ረሃብ፣ ድርቅ ምናምን ምናምን በትንሹ ምልክት ናቸው የፍርድ ሰዓት እንደጀመረ የፍርድ ምልክት ነው። ስለዚህ እግዚአብሔር ከዚህ ቀደም ምድር እንድትከፈት ያደረገው በኖህ ዘመን ለፍርድ ነበረ። ያጠፉትን በሙሉ እንድትውጥ ባህር እና የጥፋቷ መጥቶ እንዲወስዳቸው ነው። አሁንም ምድር ተከፍታ እነ ዳታንን ስትውጥ ዘኍልቍ 11፣ ዘኍልቍ 12፣ 13፣ 16 ድረስ አለ። ይሄ ነገር ከሰማይ የእግዚአብሔር ፍርድ ሲመጣ የፍርድ ሰዓት መጥቶ ነው እያለን ያለው። ስለዚህ ዛሬ ላይ እጅ በእጅ ምድር ተከፍታ ሳትውጣቸው ብትቀር የማይሆን እንዳይመስላችሁ እያለን ነው። የማይሆን እንዳይመስላችሁ። እግዚአብሔር ቃሉን አያጥፍም። የሚቀጣውን ይቀጣል፣ የሚፈርድበትን ይፈርዳል ይለናል። እና በዚያን ጊዜ እነዚህ ሰዎች በስጋ ፍሬ እንመላለስ ሲሉ ምድር ተከፍታ ዋጠቻቸው አለ። ዋጠቻቸው፣ ሰለቀጠች ይለናል። እንደዚህ አድርጋ ዋጥ አደረገቻቸው። የእግዚአብሔር ፍርድ ሲመጣ በጣም በማያዳግም መልክ ነው የሚመጣው፣ ይጨርሳል ይላል። እሳት በጉባኤያቸው መካከል ነደደ፣ ነበልባሉም ክፉዎችን ፈጅቶ አስወገደ ይላል። ነበልባሉ ከእግዚአብሔር የወረደው እሳት ዘኍልቍ 11 ላይ አለ አይደለ? እያጉረመረሙ እየተቆጡ በሙሴና በሚስቱ ላይ እየተናገሩ ሙሴ ለምን እንግዳ ሚስት ያዘ እያሉ፣ በጣም የሚያስቀው እኮ ደግሞ እነሱም እንግዳ ሚስቶችን አግብተዋል። ከመካከላቸው ብዙ ግብፃውያን ሚስቶችን ያገቡ፣ ብዙ የእንግዳ ሀገር ሚስቶችን ያገቡ አሉ። ግን የቅናት መንፈስ እንደሆነ የምታውቁት በሙሴ ላይ ብቻ ነው የሚያጉረመርሙት። የሙሴም ደግሞ ያው ሙሴ ትንቢታዊ ሮል አለው አይደለ? የሚመጣውን ዳግማዊ መሲህ ይጠቁመናል። ሙሴ አሕዛብ ወገን የሆነች ምሕረት የማይገባትን የእግዚአብሔር ሕዝብ ያልተባለችውን ሕዝብ እንድትሆን የምህረት እንዲገባት አግብቶ አምጥቷታል። ተቀብላለች። ይህን መንገድ፣ የእግዚአብሔርን መንገድ፣ ቀጭኑን መንገድ ተቀብላለች። ስለዚህ እሷ ላይ ሲናገሩ የእግዚአብሔር እሳት በጉባኤያቸው መካከል ነደደ፣ ነበልባሉም ክፉዎችን ፈጅቶ አስወገደ ይለናል። ፍርድ ሲጀምር የተፈጥሮ ቀውስ ይመጣል። ከዛ በኋላ ደግሞ እሳት ይመጣል። ነበልባል እሳት አይቀርም፣ የገሃነም እሳት አይቀርም፣ ፈጅቶ ያስወግዳል ይላል ቁጥር 18 አይደለም? እነማንን ነው የሚያስወግደው? ክፉዎችን። መዝሙር 1 ክፉዎች እንደ ገለባ፣ እንደ ገለባ ስር ሰደው አይቀጥሉም። ገለባ ማንኛውም ነፋስ መጥቶ ያስወግደዋል፣ እፍ ብሎ ያስወግደዋል። ክፉዎችም በእሳት ይወገዳሉ ይላል። የመጥራት ስራ አለው እግዚአብሔር። ከነዓንን ሊወርሱ ሲሉ ከነዓንን በእሳት አይደለ ነጥረው ነው የሚወርሱት። ነጥረው የግብፅን ባህሪ አላስወግድም ያሉት በቃ እሳት ይበላቸዋል ይላል። እነሱ እሳት ገሃነም ነው የተዘጋጀላቸው እያለን ያለው። ይሄ የሚጠይቀው ህይወት እንዴት ከባድ እንደሆነ እያሳየን ነው አይደለ? ከነዓን መግባት ዘው ተብሎ አይገባም ነው። ዘው ተብሎ አይገባም። የእግዚአብሔር ገነት፣ የእግዚአብሔር ክብር ያለበት ቦታ ዘው ተብሎ አይገባም። መጥራት አለ። ከመንገድ መቅረት አለ። አለመውረስ የሚባል ነገር አለ። በየቀኑ መትጋት የሚባል ነገር አለ። አስርቱ ትእዛዛትን መጠበቅ የሚባል ነገር አለ። የሞራል ስታንዳርድ መጠበቅ የሚባል ነገር አለ። አለመቅናት የሚባል ነገር አለ። ይሄ መንገድ ቀጭን ነው እያለን ነው ያለው። ክብራቸው የሆነውንም ሳር በሚበላ በበሬ ምስል ለወጡ። ክብራቸው ማን ነው ብለናል? እግዚአብሔር አይደለ? የርስቱ ክብር ቁጥር 5 ላይ እግዚአብሔር ነው ብለናል።
አሁን ይህንን ክብራቸውን በማን የለወጡት? ቀልጦ በተሰራ በበሬ ምስል ለወጡት ይለናል። አሁን ክብራቸው ያልሆነው በወርቅ ምሳሌ በበሬ ምሳሌ የተሰራውን ሰራና ወርቃቸውን ተቀብሎ ሰራና የሚታይ የሚጨበጥ እግዚአብሔር ብሎ አስተዋወቃቸው። አይገርምም? እነዚህ ሰዎች እግዚአብሔርን ገና አላወቁትም። የእግዚአብሔርን ትውውቅ ገና ናቸው። ዘጸአት 32 ላይ ነው ይሄ ታሪክ ያለው። ዘጸአት 32 ላይ ይሄ ታሪክ አለ። በቃ አሁንም እግዚአብሔር ተመልከት ሙሴ የሚሰሩኝን ተመልከት ብቻ ይለዋል። ስሜን አያውቁ፣ ባህሬን አያውቁ፣ ቃሉን አያውቁ፣ የአባቶቻቸውን አምላክ አያውቁ። ይህን ህዝብ ምን አርግ ነው የምትለኝ ሲለው ሙሴ ግድ የለም አሁንም ስለ ስም ዘጸአት 33 ላይ አንተ አብረን ካልወጣ እኛ አንወጣም፣ ሌላ ህዝብ ካገኘን እኮ ያንተ መሆናችን መታወቅ አለበት፣ ክብርህን አሳየኝ እያለ ሙሴ በቃ ለህዝቡ መካከለኛ ሆኖ ይጸልያል፣ ይቆማል። እንደውም እነሱ ከሚጠፉ የኔን ስም ከህይወት መጽሐፍ ላይ አስወግደው blot out አድርገው ይለዋል አይደለም? በጣም ከባባድ ጸሎት ሙሴ ይጸልያል በህዝቡ መካከል ገብቶ። ስለዚህ በበሬ ምስል አወጡ፣ ክብራቸውን ለወጡ። ክብራቸው እግዚአብሔር፣ ዝርግፍ ጌጣቸው እግዚአብሔር፣ ሞገሳቸው እግዚአብሔር። ሌላ የሚታይ የሚጨበጥ የሚዳሰስ ነገር ፈለጉና ለወጡ ይለናል። በሬ ደግሞ በግብጽ ትልቅ አምላክ ነው አይደለ? በግብጽ ብቻ ሳይሆን በመካከለኛው ምስራቅ የብልጽግና አምላክ ነው። ብልጽግናና ፍሬያማነትን የሚያመጣ አምላክ ነው። እሱን አምላክ ነው ማምለክ የሚፈልጉት፣ መቀየጥ ይፈልጋሉ። ብልጽግና ይወዳሉ። ትጠረምሳላችሁ፣ ሀብታም ትሆናላችሁ፣ ትወርሳላችሁ የሚለውን ነገር በጣም ይወዱታል። ከግብጽ የጀመረ በሽታ ነው። አሁንም ባቢሎንን ትተው ሲወጡ ይሄ አምላክ ይመለካል። ባቢሎን ውስጥ ሌላ ስም ነው ያለው፣ በዓል ይባላል። ባቢሎን ውስጥ የበዓልን ጣዖት ይዘን አንገባም እያሉ ነው እየጸለዩ ያሉት። ስለዚህ ከባቢሎን መወገድ፣ መቃጠል፣ መራገፍ ያለበትን ነገር ሁሉ አቃጥለው አራግፈው ነጥረው ጸድተው ነው አሁን ኢየሩሳሌም መውረስ የሚፈልጉት። በነ ነህሚያ በነ እዝራ ጊዜ ነጥረው ጸድተው አልቅሰው ንስሐ ገብተው ነው መግባት የሚፈልጉት። ለዛ ነው ይህን ታሪክ እየከለሱ ያሉት። በግብጽ ታላቅ ነገር ያደረገውን ያዳናቸውን አምላክ ረሱ። ረሱ ድጋሜ ይመጣል አይደለ? ረሱ። ቁጥር 13 ረሱ። ከላይም ደግሞ ከላይ 1 ጀምሮ አመጹብህ፣ አላስታወሱም፣ አዎ አላሰቡም። በተለያየ መግለጫ ይሰጠናል። ረሱ ይለናል። ይሄ መርሳት ግጥም ውስጥም በጣም ሀዘን የተሞላ ነው አይደለም? የእግዚአብሔር ልብ ውስጥ ደግሞ የበለጠ ሀዘን አለ። መርሳት የሚለው ነገር ሆነ ብለው ማሰላሰል ሲገባቸው እነሱ ሆነ ብለው ይረሱታል፣ ይረሱታል፣ አያስቡትም። ትላንት ያደረገው ለዛሬ እምነት ሆኖልናል ብለው መዘመር ሲገባቸው ወዲያውኑ ይረሱታል። በምክሩም ለመሄድ እንደማይታገሱት ሁሉ አሁንም ረሱ ይለናል። በግብጽ ታላቅ ነገር ያደረገውን ያዳናቸውን አምላክ ረሱ። እርሱ ግን በካም ምድር ድንቅ ስራ በቀይ ባህርም አስደናቂ ነገር አደረገ ይላል። የካም ምድር ማን ነው? ግብጽ ነው። የካም ዘሮች ስለሆኑ ኖህ ሶስት ልጆች አሉት አይደለም? ሃም፣ ካምና ካም ነው። ሃም ማለት ካም፣ ሴምና ያፌት። ስለዚህ ከካም ዘር የወጡት ግብፃውያን ናቸው። በካም ምድር በግብጽ ምድር ድንቅ ስራ ሰርቷል እግዚአብሔር። ያ ድንቅ ስራ በካም ምድር የሰራው ምንድን ነው? ፍርዱና ድነቱ ነው አይደለ? ፍርዱ ለማን መጣ? ለግብፃውያን። ድነቱ ለማን መጣ? ለእስራኤላውያን። እሱ በቀይ ባህር አስደናቂ ነገር አደረገ ይላል። ቀይ ባህር ላይ ሁለት ነገር ነው የሆነው። ለጠላቶቹ ፍርድ ሆነ፣ ለልጆቹ ደግሞ መዳን ሆነ። ስለዚህ ድንቅ ስራ ሲሰራ ይሄንን በካም ምድር የሰራውን ድንቅ ስራ ረሱ ይላል። ስለዚህ በመቅሰፍቱ እንዳያጠፋቸው ይመለስ ዘንድ እርሱ የመረጠው ሙሴ በመካከል ገብቶ በፊቱ ባይቆም ኖሮ እንደሚያጠፋቸው ተናግሮ ነበር ይላል። ተመልከቱ ይህን ማብራሪያ። ይህን ማብራሪያ የሚሰጠን ዳዊት ነው። አሁንም ደግሞ ዳግም እየተዘመረ ነው የመዝሙር። ስለዚህ ማብራሪያው ምንድን ነው? መካከለኛ ባይገባ ኖሮ ይሄ ህዝብ አልቆለት ነበረ ይለናል። መካከለኛ ገብቶ መቅሰፍቱ እኔ ላይ ይውደቅብኝ ብሎ የሚጸልይ ባይኖር ኖሮ ይህ ህዝብ ጉዳቸው ነበረ፣ ይጠፋ ነበረ። እንደሚጠፉ ራሱ እግዚአብሔር ተናግሮ ነበረ። ያልጠፋው ለምንድን ነው? መካከለኛ ገባ አለን። ይሄ የሁሉም መረዳት ነው። የሁሉም ሙሴ ማለት ስሙ ራሱ እግዚአብሔር አዳኝ ማለት ነው። ሙሴ፣ ኢያሱ፣ ኢየሱስ የተባሉ ስሞች በሙሉ እግዚአብሔር አዳኝ ማለት ነው። እግዚአብሔር መሐሪ፣ እግዚአብሔር አዳኝ፣ የሚያድን ማለት ነው። ስለዚህ ሙሴን የመሰለ፣ ኢያሱን የመሰለ፣ ኢየሱስን የመሰለ መካከለኛ ገብቶ በቃ እኔ ላይ መቅሰፍቱ ይውደቅ ባይል ኖሮ ህዝቡ እንደሚጠፉ ተናግሮ ነበር ይላል። ሞት የመጣበትን መንገድ ሞቱን እኔ ወስደዋለሁ የሚል ሰው ባይኖር ኖሮ ህዝቡ ይጠፋ ነበረ ይለናል። መካከለኛው ማዕከላዊው ስነ መለኮት ላይ መጣን፣ የ106 ስነ መለኮት። ስለዚህ መካከለኛ ያስፈልጋል፣ ለድነት ያስፈልጋል ይላል። ከዚያም በኋላ ቁጥር 24 መልካሚቱን ምድር ናቁ፣ የተስፋ ቃሉንም አላመኑም። ሌላ ምዕራፍ ደግሞ ጀመረ። መልካሚቱን ምድር ናቁ። አሁን ሊገቡ እንደዚህ እየመጡ ከነአን ጋር ደርሰው እዛው ጋር ቆመው ያጉረመርማሉ፣ ይንቋታል ምድሪቱን ይላል። የእግዚአብሔርን ድምፅ አላዳመጡም፣ በድንኳኖቻቸው ውስጥ አጉረመረሙ። 25 የተስፋ ቃሉንም አላመኑም። 24 የተስፋ ቃሉ ምንድን ነው? ትወርሳላችሁ፣ ትገባላችሁ ነው አይደለም? ይሄ እናንተ ያለፋችሁበትን ምድር እና ግብርናውን መሬቱን በሙሉ ፍሬውን በሙሉ ትወስዳላችሁ ነው። ይህንን የተስፋ ቃል አላመኑም ይላል። አላመኑም። አለማመን ሌላው ኃጢአት፣ አለማመን ሌላው ኃጢአት ነው። ትልቅ ኃጢአት ነው። በጥርጣሬ ውስጥ መዋለል፣ በሁለት ሐሳብ መዋለል፣ እግዚአብሔር ትሄዳላችሁ ትወርሳላችሁ ያለውን ነገር ረስቶ ሌላ ሌላ ነገር ለመውረስ መታገል፣ ቀለል ያለውን መሬት እንውረስ፣ ምክንያቱም የኛው ምድር በጣም ከባባዶች አሉበት፣ ግዙፎች አሉበት፣ ግዙፎችን ማንም ይመታልን ማለት እንዴ እስከ ዛሬ ድረስ እኔ ግዙፎቻችሁን አልመታሁላችሁም ወይ እያላቸው ነው እግዚአብሔር። መትቼ አላሳየኋችሁም ወይ? ጦርነትን ውጊያውን የምዋጋላችሁ እኔ አይደለሁም ወይ ይላቸዋል። የእግዚአብሔርንም ድምፅ አላደመጡም። አለማዳመጥ፣ ድምፁ ማለት ቃሉ ነው አይደል? የእግዚአብሔር ድምፅ፣ የእግዚአብሔር ቃል። ቁጥር 25 የእግዚአብሔርን ድምፅ አላደመጡም ሲል ቃሉን ረሱ፣ የተስፋ ቃሉን ረሱ፣ አላመኑትም። በምድረ በዳ ሊጥላቸው እጁን አንስቶ ማለ፣ ዘራቸውንም በሕዝቦች መካከል ሊጥል ወደ ተለያየ ምድርም እንደሚበትናቸው ማለ ይላል። ዘሩ የተለየ ዘር ነው አይደለም? እግዚአብሔር ለስራ የለየው ነው፣ ለአገልግሎት የለየው ነው። አይ በቃ እነዚህ ለስራም ለአገልግሎትም አይሆኑም ብሎ እግዚአብሔር ሊጥላቸው ሲል አሁንም መካከለኛ ቆሞ እባክህ አትማል፣ ግድ የለም አትማል ብሎ ይለምኗል። ስለ ስምህም ስትል አትውሰድ፣ ስለ ሕዝብህም ስትል አትውሰድ ብሎ እግዚአብሔርን ይለምኗል። ከዛ አሁንም ይተርፋሉ። ከዛ ቁጥር 28 ከገቡ በኋላ ደግሞ የሚያደርጉትን ተመልከቱ። ሲገቡ ዘሁልቁ 33 ላይ በጣም እግዚአብሔር አስጠንቅቋቸዋል። ስትገቡ ከነሱ ጋር ተቀይጣችሁ ሳይሆን የምትኖሩት ያሉትን ሰዎች አባራችሁ፣ ያሉት ሰዎች እዛ ምድር ላይ ያሉት ጊዜ የጨረሱ ናቸው። የእግዚአብሔርን የምህረት ጊዜ ያቃለሉ ናቸው። እግዚአብሔርን ያውቁታል፣ ግን እግዚአብሔርን አናመልክም ብለው የወሰኑ ናቸው። ከነዓን ውስጥ ያሉት ኢያቡሳውያን፣ ፐርዚያውያን፣ አውያን እየተባለ የሚያልቀው ስም በሙሉ በተለይ አምስት ነገዶች አሉ በእግዚአብሔር ላይ ያመጹ፣ ሆነ ብለው ያመጹ። ይህን አምስት ህዝብ አጥርተ አጽድተ ነው የምትገባው ተብሏል እስራኤል። ምክንያቱም ከእግዚአብሔር ጋር ጨርሰዋል። እግዚአብሔርን እምቢ ያሉ ናቸው። አሁን ዘኍልቍ 33 ላይ የምድሪቱን ነዋሪዎች አሳዳችሁ ሳታስወጧቸው ብትቀሩ ግን እንዲኖሩ የተዋችኋቸው ሰዎች ለዓይናችሁ ስንጥር ለጎናችሁም እሾክ ይሆኑባቸዋል፣ በምትኖሩበትም ምድር ችግር ይፈጥሩባቸዋል። እኔም በእነርሱ ላይ ለማድረግ ያሰብኩትን በእናንተ ላይ አደርግባችኋለሁ ይላል። በእነሱ ላይ ቅጣት ለማምጣት እግዚአብሔር አስቧል አይደለ? ከዛ በኋላ እነሱን የምቀጣበት ጊዜ ላይ እናንተንም ልቀጣ እችላለሁ፣ አስወጧቸው አላቸው። እነሱስ ምን አረጉ? አላስወጧቸውም። እንደውም ይብስ ብለው ራሳቸውን አቆራኙ ይላል። ተደባለቁ፣ ገብተው እነሱ የሚያመልኩትን አመለኩ።
የሚያደርጉትን አደረጉ፣ የሚበሉትን በሉ፣ የሚኖሩትን ይሄ የ immoral ህይወት፣ እግዚአብሔራዊ ያልሆነ ህይወት፣ ከእግዚአብሔር የተፋታውን ህይወት በቃ አደባልቀው ያዙት። አደባልቀው። ምክንያቱም ይሄ ህዝብ የሚያመልከው ጣዖት አለ፣ ቤኤልፌጎር። ቤኤልፌጎር ማለት ያው የበአሊዝም ነው አይደለም? በአሊዝም ሌላው ፍሬያማነት ነው። ፍሬያማነት በቃ ሀብታም መሆን፣ ቁሳዊ ነገር ማብዛት፣ የእግዚአብሔራዊ ፈቃድ በሌለበት መንገድ መሄድ፣ ለመወፈር በጣም መጓጓት፣ ስጋዊ ነገርን ለማወፈር ለማደንደን መጓጓት። ከዛ ቁጥር 28 ራሳቸውን ከቤኤልፌጎር ጋር አቆራኙ፣ ለሙታን የተሰዋውን መስዋዕት በሉ፣ በስራቸውም እግዚአብሔርን አስቆጡት፣ ቸነፈርም በላያቸው መጣ። ይሄ ተመኝቶ ወስዶ ቀንጥሶ መብላት የሚያመጣው መዘዝ አለ። የሚያመጣው መዘዝ ሞት ነው፣ ቸነፈር ነው አይደለ? ስለዚህ የተመኙትን ህይወት መርጠው ገቡበት፣ ተደባልቀው ኖሩ። ከዛስ ቸነፈር መጣ፣ በላያቸው መጣ። ቸነፈር እኮ እነሱ ላይ ስልጣን የለውም፣ በፍጹም ስልጣን የለውም። ስልጣን የኖረው መቼ ነው? ከእግዚአብሔር ጥበቃ ከለላ ውጪ ሲወጡ ነው። ከዛ ውጪ ሲኖሩ ከዛ መጣና በላያቸው ላይ አገኛቸው ይላል። ፊንሐስም ተነስቶ ጣልቃ ገባ፣ ቸነፈሩም ተገታ። ይህም ከትውልድ እስከ ትውልድ ለዘላለም ጽድቅ ሆኖ ተቆጠረለት። ፊንሐስ አንድ የሰራው ጽድቅ ይሄ ብቻ ነው አይደለ? ፊንሐስም ሌላ ብዙ ችግር ነበረበት፣ ግን በዚህ ጊዜ ተነሳና ጣልቃ ገባ፣ እንደ መካከለኛ አይነት ሚና ተጫወተ። በዛ ሚናው ግን አልቆየም። በዛ ሚናው አልቆየም። ቸነፈሩ ለጥቂት ጊዜ ተገታ። ፊንሐስም ሰው ነው። ፊንሐስም የመካከለኝነት role ኡን ለዘላለም ይዞ አልቀጠለም። ሙሴም አለፈ፣ ፊንሐስም አለፈ። ከዛ ይቀጥላል ታሪኩ አሁንም ቁጥር 32፣ ደግሞም በመሪባ ውሃ አጠገብ እግዚአብሔርን አስቆጡት። ሙሴም ከእነርሱ የተነሳ ተቸገረ። የእግዚአብሔርንም መንፈስ ስላስመረሩት ሙሴ የማይገባ ቃል ከአንደበቱ ወጣ። ወይም ደግሞ ራሱን መቆጣጠር አቃተውና በችኮላ የሆነ ነገር አደረገ። ሙሴ ምንድን ነው ያደረገው በችኮላ? በራሱ መንገድ፣ እሱም በራሱ ዓይን አምሮት የራሱን መንገድ ቀንጥሶ ሄደ ሙሴ አይደለም? ይሄ የራሱ መንገድ በጣም አስከፍሎታል፣ ዋጋ አስከፈለው። ያ ዋጋ ምንድን ነው? አለመውረስ። ሊያወርስ እኮ ነው ህዝቡን ይዞ የወጣው። እስካሁን ድረስ መካከለኛ ነው። ለህዝቡ እየማለደ እየጸለየ መካከለኝነት role ኡን እየተጫወተ በደንብ እግዚአብሔርን ወክሎ በህዝቡ ፊት ቆሟል። ግን ሙሴም ሰው ነው። ይሄ የአዳማዊ ነገሩን አልጣለም። አዳም አሸነፈው። አዳም የሚመኘው ነገር ስጋዊ ባህሪ በአዳም ላይ ያ የገዘፈው ያ ነገር ሙሴ ላይም ነገሰ። ስለዚህ ሙሴ አስመረሩት። እሱም ብቻ ሳይሆን የእግዚአብሔርን መንፈስ አስመረሩት። ከዛ ይሄ ዘማሪው ለሙሴ ነው አይደለ? ለሙሴ ያዝንለታል። ህዝቡ እኮ ነው ሙሴን ለዚህ የዳረገው ይለናል። ህዝቡ ነው ለዚህ የዳረገው ይለናል። መግለጫ እየሰጠን ነው። የዘጸአቱ ታሪክ ግን በደንብ ነው የሚነግረን። ዘጸአት ላይ ሙሴ ለራሱ ተጠያቂ ነው። ህዝቡ ለራሱ ተጠያቂ ነው። ሙሴ ለራሱ ተጠያቂ ነው። ህዝቡ እንዲህ ስላደረገው ሳይሆን ሙሴ ለራሱ ነገር ላይ መንገስ መግዛት ይችላል። ኃጢአት በደጁ ስታደባ በእሷ ላይ መንገስ የእሱ ድርሻ ነው። ኃጢአት በህዝብ ላይ ማሳበቅ አይቻልም። አዳም ነው፣ ሔዋን፣ እባቡ ነው ማለት አይቻልም፣ አይቻልም። በራሱ ላይ መንገስ አለበት፣ ሊገዛት ይገባ ነበር ይለናል መዝሙረኛው በግጥም መልክ ለሙሴ pity እየተሰማው ይነግረናል። እግዚአብሔር ባዘዛቸው መሰረት ህዝቦችን ከማጥፋት ወደኋላ አሉ። እንዲያውም ከህዝቦቹ ጋር ተደባለቁ፣ ልማዳቸውንም ቀሰሙ፣ ጣዖቶቻቸውንም አመለኩ። ይህም ወጥመድ ሆነባቸው። ወንዶችና ሴቶች ልጆቻቸውን ለአጋንንት ሰዉ። የአሕዛብ አማልክት ምንድን ናቸው? አጋንንቶች ናቸው። ቃል በቃል ነው የሚነግረን፣ ቃል በቃል። የአሕዛብ አማልክት አቅም አላቸው፣ ሀብት የመስጠት አቅም አላቸው። የአሕዛብ አማልክት ፍሬያማ የማድረግ አቅም አላቸው፣ ይሰራል። የአሕዛብ አማልክት በእግዚአብሔር ስም ሊጠሩ ይችላሉ። በኢየሱስ ስም ሊጠሩ ይችላሉ። የአሕዛብ አማልክት ትልልቅ ተአምራት ሊያደርጉ ይችላሉ። ከቃሉ የተፋታ ተአምራት ሊያደርጉ ይችላሉ። ትልልቅ ከሞት ማስነሳት፣ መባረክ፣ በገንዘብ ማብዛት፣ ወርቅ ማፍሰስ ምናምን ይችላሉ። የአሕዛብ አማልክት ግን አጋንንት መሆናቸው የወደቁ መሆናቸውን አትርሱ እያለ ነው። ኃይል አላቸው። ኃይሉን መቼም አይክድም መጽሐፍ ቅዱስ። አቅም አላቸው። እግዚአብሔር ሲፈጥራቸው በማይታየው ዓለም ግዛት ተሰጥቷቸው የተፈጠሩ ናቸው። እስኪያምፁ ድረስ ነበሩ። አምፀው ሲወድቁ ግን እነዚህ አጋንንት ተብለዋል። አጋንንት አቅም አላቸው፣ ግን ባታመልኳቸው ይሻላቸዋል። የመጀመሪያው አስርቱ ትእዛዛት ትእዛዝ፣ የመጀመሪያው ትእዛዝ ከእግዚአብሔር ከአምላክ ውጪ ሌላ ማንንም አታምልክ። የሚመለኩ አሉ፣ በእግዚአብሔር ስም የሚጠሩ እንኳን አሉ። ከቃሉ የተፋታ በእግዚአብሔር ስም የሚጠሩ አሉ። ከእግዚአብሔር ውጪ፣ ከዚህ ከቃሉ ውስጥ ያለው ከእግዚአብሔር ውጪ ግን ሌላ እንዳታመልክ፣ ሌላ እንዳታመልክ። የፈለገ አቅማቸውን ብታዩ፣ የፈለገ ቢሰዋላቸው፣ የፈለገ አዳራሽ ቢሰራላቸው፣ የፈለገ ትልልቅ ኮንሰርት ቢካሄድላቸው ተጠንቀቁ። የአሕዛብ አማልክቶች አጋንንቶች ናቸው። ልጆቻችሁ እንዳትሰዉ፣ እንዳትሰዉ። ልጆች መሰዋት ማለት by the way ማረድ ምናምን እንዳይመስላችሁ። ልጆችን መተው፣ እንዲያዳምጧቸው፣ ሄደው እነሱ ጋር እንዲደባለቁ በጣም ከባድ። ልጆቻችሁ ሌሎች የቴሌቪዥን ቻናሎችን እንዲያዩ መፍቀድ ይሄ በጣም ከባድ፣ በእግዚአብሔር ስም የሚጠራ ሌላ አምላክ ስላለ። ስለዚህ ይሄ ምዕራፍ በጣም ለዛሬ ወሳኝ ነው። ልጆቻችሁን መተው ማለት መጥቶ በዛ ዘመን መጥቶ አማልክቱ ይወስደዋል ልጁን። ግዴታ ማረድ አይጠበቅበትም። ልጁን ይተወዋል። ልጁን ለዚህ አምላክ እዛ ሲተውለት ያ አምላክ መጥቶ ይወስድና ይሄን ሰው ሀብታም ያደርገዋል። ልጁ ግን ሄዷል፣ የለም፣ ሞቷል፣ ተሰውቷል። ስለዚህ የአሕዛብ አማልክቶች አጋንንቶች ናቸው። ወንዶችና ሴቶች ልጆቻቸውን ለሀብት፣ ለፍሬያማነት፣ ለገንዘብ፣ ለመብዛት፣ ለመኪና፣ ለቁሳቁስ ሲሉ ሰዋቸው ይላል። ሰዋቸው። ይሄ እግዚአብሔራዊ አይደለም፣ እግዚአብሔራዊ አይደለም። የወንዶችና የሴቶች ልጆቻቸውን ደም ለከነዓን ጣዖታት የሰዋቸውን ንጹሕ ደም አፈሰሱ። ምድሪቱም በደም ተበከለች። በተግባራቸው ረከሱ፣ በድርጊታቸውም አመንዝሮች ሆኑ ይላል። ማመንዘር ማለት ከባላቸው ውጪ መሄድ ማለት ነው አይደለ? እግዚአብሔር እኔ ባልሽ አንቺ ሚስቴ ብሎ ከእስራኤል ጋር ኪዳን ተጋብቷል። የሲና ምድረ በዳ ሲና ተራራ ጋር ቀለበት አስሮላቸዋል። ቀለበቱ አስርቱ ትእዛዛት ነው። አስርቱ ትእዛዛት የሰበሩ ቀን የአመንዝራ ህይወት እየኖሩ ነው። የመጀመሪያውን ትእዛዝ ነው የሰበሩት። ከእግዚአብሔር ከአምላክ ውጪ ሌላ አምላክ አይሆንልም። ከአብርሃም፣ ከይስሐቅ፣ ከያዕቆብ አምላክ ውጪ ሌላ አምላክ አይሆንልም የሚለውን ሰበሩት። በዚህም አመነዘሩ ይለናል። ስለዚህ የእግዚአብሔር ቁጣ በሕዝቡ ላይ ነደደ፣ ርስቱንም ተጸየፈ። ለአሕዛብ አሳልፎ ሰጣቸው፣ ጠላቶቻቸውም በላያቸው ሰለጠኑ። ጠላቶቻቸው ጨቆኗቸው፣ በስልጣናቸውም ስር አዋሏቸው። እርሱ ብዙ ጊዜ ታደጋቸው፣ እነርሱ ግን አመፃን የሙጥኝ አሉ፣ በኃጢአታቸውም ተዋረዱ። ይሄ ደግሞ ሌላ ምዕራፍ ነው አይደለ? መሳፍንት ውስጥ ገባን። አሁን ደግሞ እዛ ከነዓንን ወርሰው የህዝቡ ቁጣ፣ የእግዚአብሔር ቁጣ በህዝቡ ላይ እንደነደደ ነው። ምክንያቱም ህዝቡ ከእግዚአብሔር ጋር የሙጥኝ ማለት ሲገባው እነሱ የሙጥኝ ያሉት አመፃን ነው። ማመፅ፣ ኃጢአት መስራት፣ መርሳት፣ የእግዚአብሔርን ቃል መስበር፣ አለመታዘዝ፣ ድምፁን አለመስማት። በመሳፍንት ዘመን 12 መካከለኛ የሚባሉ መሳፍንትን ይልክላቸዋል። ምክንያቱም እግዚአብሔር በምህረቱ ባለጸጋ ስለሆነ ህዝቡን ጥሎ አይጥልም። ሚስቱን ትቶ አይተውም። ሚስቱን ሁሌ ያድናታል፣ ይታደጋታል፣ ከማይሆኑ ውሽማዎች ያስጥላታል እየሄደ። ግን ህዝቡ ስራዬ ብሎ በኃጢአቱ መዋረድን መረጠ። በኃጢአታቸው ተዋረዱ ይለናል ቁጥር 43 አይደለ? በኃጢአት ውስጥ መዋረድ ነው ያለው። በኃጢአት ውስጥ ህይወት የለም፣ ልምላሜ የለም። ኃጢአት የመጨረሻው ነገር የሚያደርገው መግደል ነው፣ ሞት ያመጣል። ስለዚህ እግዚአብሔር በቃ ልክ ሲተዋቸው ማን መጥቶ ይገዛቸዋል? ያመለኩት ሁልጊዜ የፍልስጤምን አምላክ ሞሌክን ልጆቻቸውን ሲሰውለት ኖረዋል። ላይ ፍልስጤም እድሜ ልክ ጠላት ሆነች።
እድሜ ልክ። መጀመሪያ ሲገቡ ከነዓን ውስጥ ያመለኩት የፍልስጤም ሞሌክን፣ በዓልን፣ በቃ የተቀየጠ አማልክት አመለኩ። የሞሌክ ህዝብ መጥቶ ቀኝ ገዛቸው፣ ባሪያ ያደረጋቸው። አያችሁ፣ ያመለኩት ይገዛቸዋል። ያመለኩት ራሳቸውን የሰጡለት ነገር ይገዛቸዋል። ለዛ ነው አንዳንዴ አሁን ይታያል ይሄ ነገር አይደለም። ሰው በጣም ገንዘብ ካመለከ በቃ ይገዛዋል፣ ይገዛዋል፣ ይወስደዋል። ኃይልን ካመለከ ኃይል ይገዛዋል፣ ይወስደዋል። ያመለኩት ነገር overpower ያደርጋቸዋል፣ ባሪያ ያደርጋቸዋል። ሰው የሚበላውን የሚጠጣውን ስለሚሆን ከዛ በኋላ አሳልፎ ሰጣቸው። ከዛ ሲጨቁኗቸው እግዚአብሔር ደግሞ ሲታደጋቸው፣ እግዚአብሔር መሐሪ ሲታደጋቸው። ቁጥር 43 ምንድን ነው የሚለው? ብዙ ጊዜ ታደጋቸው፣ ብዙ ጊዜ ታደጋቸው። ቅድም ምንድን ነው ያለን? የምህረቱ ብዛት ብሎናል አይደል? የምህረቱ ብዛት አላስተዋሉትም። ብዙ ምህረት ብዙ ቸርነት ነው ያለው እግዚአብሔር። አሁንም ብዙ ጊዜ ትድግናው መጣላቸው። ቁጥር 44 ሆኖም ጩኸታቸውን በሰማ ጊዜ ጭንቀታቸውን ተመለከተ፣ ለእነርሱም ሲል ቃል ኪዳኑን አሰበ፣ እንደ ምህረቱም ብዛት ከቁጣው ተመለሰ። ምህረቱ ብዙ ነው። ሞት የሚገባቸውን ሞት አይፈርድባቸው። ቁጣውን በቃ ያበርድና ደግሞ በምህረቱ ይሰበስባቸዋል፣ ይቅር ይላቸዋል፣ መስፍን ያስነሳላቸዋል፣ መካከለኛ ያመጣላቸዋል። ከፍልስጤም በቃ ፍልስጤምን ድባቅ መጥቶ የሚያመጣ የሚመልስ ደግሞ ያመጣላቸዋል። ከዛ በኋላ ከቁጣው ይመለሳል። የማረኳቸው ሁሉ እንዲራሩላቸው አደረገ ይላል። ጨርሰው አይጨርሷቸው፣ በቃ አይመቷቸውም እና አይጨርሷቸው፣ ዘራቸውን ይታደጋል ይላል። ቁጥር 47 ጌታ ሆይ ይላል አምላካችን፣ አንተን ብቻ የምናመልከው እግዚአብሔር። አያችሁ፣ ተመለሰና አሁን ልንገባ ነው ከነዓን። ከነዓን ለመጀመሪያ ጊዜ ሊገቡ ሲሉ የሰሩትን ነገር አንሰራም ብሎ ውሳኔ እያደረገ ነው። ታሪክን የኋሊት ብሎ አምላካችን እግዚአብሔር ሆይ አድነን ይላል። አድነን፣ ከነዓንን ስንወርስ ከዚህ አይነት ዑደት አውጣን፣ ከኃጢአት ማንነት አድነን፣ ከወደቀው አዳማዊ ባህሪ አድነን፣ አንተን ከማሳዘን ህይወት አድነን፣ ከመርሳት አድነን፣ ያንተን ምህረት ከማክፋፋት አድነን፣ የጸጋውን ብዛት ከማክፋፋት አድነን፣ ለቅዱስ ስም ምስጋና እናቀርብ ዘንድ። ማለትም የዳንበት ስም የሚገባውን ህይወት የሚገባውን ምስጋና እናቀርብለት ዘንድ የዳንበት ስም አለ። እግዚአብሔር ሊያድንበት የተሰጠን ስም አለ። ለዚህ ስም በጣም ምስጋና እያቀረብን፣ ምክንያቱም በዚህ ስም ድነን የማይገባ ህይወት ከኖርን ለስሙ ነቀፌታ ነው የምንሆነው አይደለ? ግን አሁን ለስሙ ምስጋና እናቀርብ ዘንድ ለስሙ እግዚአብሔር በቃ በስሙ ያዳናቸው ህዝብ ተብሎ እኛን ሲያዩ ምስጋና እንዲቀርብ ህዝቡን አንተን ወደ ማምለክ እንድንጋብዝ ይላል። ይሄ የእግዚአብሔር ስም ለቅዱስ ስም ምስጋና እናቀርብ ዘንድ አንተን በመወደስ እንጓደድ ዘንድ ከህዝቦች መካከል ሰብስበ አምጣን ይላል። ቁጥር 47 ዛሬ ላይ ሆኖ የተዘመረ ነው አይደለ? ዛሬ ላይ ማለትም መልሶ መቋቋም ላይ ምናልባት የዳዊት ላይሆን ይችላል። ምናልባት ዛሬ ላይ የዳዊትን መዝሙር ከዘመረ በኋላ የአባቶቻችንን ታሪክ እንዳንደግም፣ ዛሬ ላይ ከባቢሎን፣ ከአሶሪያ፣ ከግብጽ ከተበታተንበት ሰብስበ መልሰህን አምጣንና ለቅዱስ ስም የሚገባውን አምልኮ እንድናቀርብ ዘንድ ይሄ ያዳነን ስም፣ ቅዱስ ስም፣ የለየን ስም፣ ለስራ አገልጋዮች አድርጎ ያቆመን ስም የሚገባው አምልኮ አለ፣ የሚገባው ምስጋና አለ። እሱን እናቀርብ ዘንድ አድነን ይላል። አድነን ድረስልን ይላል። ቁጥር 48 የምዕራፉም የመጽሐፉም መደምደሚያ ነው። እያንዳንዱ መጽሐፍ ሲደመደም በዚህ doxology ነው የሚያበቃው አይደለም? ቡራኬ፣ ምስጋና፣ ውዳሴ፣ ስብሃት ለአምላክ አይደል? ስብሃት ለአምላክ፣ የእስራኤል አምላክ እግዚአብሔር ከዘላለም እስከ ዘላለም ይባረክ። ህዝቡም ሁሉ አሜን ይበል። እስቲ አሜን እንበል። አሜን። እግዚአብሔር የእስራኤል አምላክ ነው።
የእስራኤል አምላክ፣ የተመረጡት፣ ለአገልግሎቱ የተቀደሱት የነሱ አምላክ የሱ ስም ከዘላለም እስከ ዘላለም ይባረክ። እግዚአብሔር ይባረክ። ታድጎን፣ በምህረቱ ታግሶን፣ በቸርነቱ አስቦን፣ ተሸክሞን እዚህ ያደረሰን እግዚአብሔር ይባረክ። አሁንም ዳግም ከነዓንን ስንወርስ ያግዘናል፣ ይራራልናል፣ ይረዳናል፣ ይታደገናል። የአባቶቻችንን ኃጢአት እንዳንደግም ያግዘናል። ኃጢአት ላይ እንድንነግስባት ይረዳናል። ስጋዊ አሰራር ላይ፣ የስጋ ምኞት ላይ እንድንነግስ ዛሬም ያግዘናል ይላል። እግዚአብሔር ሆይ አድነን እንበል እስቲ። እግዚአብሔር አምላካችን ሆይ አድነን።